አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ።
እዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር
የህፃን ሄቨን ገዳይና ደፋሪ ነው ተብሎ በህግ ቁጥጥር ስር እንዳለ ይታወቃል። ሆኖም ግን ባለቤቱ ሚዲያ ላይ በመውጣት ባለቤቴ ይህን ነገር አላደረገም በማለት ይህም ፍትህ እፈልጋለሁ እያሉ ይገኛሉ። ይህንን ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ይከታተሉ። Like ማድረጎን አይርሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። በአዲስ መረጃ ተመልሼ እስከምመጣ ድረስ መልካም ቆይታ ይሁንላችሁ።
ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣
እንኳን በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው ይሄ ባክስት ባጎት በሚባለው ይቀርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመላክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት። አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ። ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሃል በጣም ብዙ ልዩነት አለ እኮ።
አላ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር በቃ ያለው የሕክምና መረጃ የፖሊስም ሆነ የምን በቃ መረጃው ታይቶ።
እሱ መረጃ ታይቶ እኮ ነው ፍርድ የተሰጠው።
እሺ ፍርድ ተሰጥቶ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም ይታይልኝ።
ማስረጃዎቹ ግን አሁን ያልሽኝ፣ አሁን ለምሳሌ ማስረጃዎቹ ይታያል ያልሽኝ፣ ማስረጃዎቹንማ የአሜን የፈለገ ህይወት
አሁን የተፈረደ ባሜኑ ነው። ምክንያቱም ባሜኑ ውጤት ነው።
የፈለገ ህይወቱም ቀርቧል።
ቀርቧል። አዎ። ግን በቃ የግድ ተገዳ ተደፍራለች በሚለው የአሜን የስህተት ምንም በቀረበው እንትን ቀጥታ እንትን ተሰጥቷታል፣ ፍርድ ተሰጥቷታል።
አንዲት የ7 ዓመት ህፃን ገመድ ጅዋጅዌ ለመስራት አሁን አንቺ እንደምትይኝ እንደዚህ በቆመ ብረት ላይ፣ በቆመ እንጨት ላይ ጅዋጅዌ ለመስራት በጣም ጉልበት ያስፈልጋል። እንዴት ያንን ልትገምች ይቻልሽ አንቺ?
እዛ ፖሊሱ ባሳየኝ መረጃ ነው።
የትኛው ፖሊስ ነው ይሄንን ነገር ያሳየሽ?
እዛ ምርመራ የወሰደው ሰፈር ላይ መጥቶ ህፃኖች የስምንተኛ ጣቢያ ፖሊስ እንትን ማለት ነው።
ማን ነው?
ሰፈር ላይ የመረመረው ከቀብር መልስ ስንሄድ ያስረዳን ይሄ ያለ በዚህ መሰረት እናንተም ተረጋጉ፣ አዘንተኞችን ማረጋጉ፣ ያለውን ነገር እውነታው እስኪገለጽ ድረስ እናንተ እሱም እዛ በማረፊያው ይቆያልኝ።
በምን ምክንያት አበቄለሽ አንቺ እንደምትይ እንግዲህ ህፃኗ ወድቃ ከሆነ የሞተችው ተደፍራብኝ ነው ብላ
አሜኖች በነገሯት ነገር ነው።
ያቸዋል። አሜኖችና ያንቺ ባለቤት ምን ያገናኛቸዋል?
እኔ አላቅም። ያንማ እኔ እንግዲህ ራሱ እግዚአብሔር የፈጠራቸው ፈጣሪ ይመርምራቸው እንጂ እኔ አላውቅም። ያንን መጀመሪያ እንደዛ ብለው ተናገሩ አሜኖች፣ መረጃም እንደዛ ብለው ጻፉ። ከጻፉ የተጻፈም ደግሞ በክሱን በጀመርነ በታህሳስ ነው፣ ታህሳስ ላይ ነው ተጽፎ ዶክተሩ አጽፋ ያመጣችው ማለት ነው።
ጥያቄሽ የማን ነው? ሆስፒታሉ ተሳስቷል ነው? አበቄለሽ ተሳስታለች ነው? ምንድን ነው አንቺ የምትጠይቂው ፍትህ?
አበቄለሽ ሳይሆን የተሳሳተችው የተሳሳተ አሜን ሆስፒታል ነው። ምክንያቱም የተሳሳተበትም ያልኩት
አንቺ ባላየሽው ነገር እንዴት ተሳስቷል ልትይ ትችያለሽ?
ትክክለኛ የመመርመሪያ ሁሉም ነገር ሂደቱ እየሄደ ነው ብያለሁ። የመመርመሪያ መሳሪያ የለንም ሁሉ ብሏል እሱ ገለጻ ሲያደርግ ማለት ነው። እዚህ ላይ ጽፎ የሰጠውና የመሰከረው የድምጽ ምስክርነት አይገናኝም። ጭራሽ።
አንቺ ሴት ልጅ ነሽ፣ ሴት ልጅ አለችኝ ብለሽኛል።
ሴት አለኝ፣ ሴት ልጅ ለዛውም አለኝ፣ 7 ዓመት ልጅ።
ቆይ አንዴ፣ ሴት ልጅ አለችኝ ብለሽኛል። ይሄ ድርጊት አንቺ ሴት ልጅ ላይ ተፈጽሞ ቢሆን ኖሮ እዚህ ቦታ ላይ መተሽ ይሄን ምላሽ ነበር የምትሰጪኝ? ምናልባት
እንዴት ሊሆን ይችላል? አሁን እሱ እንዳሟሟታና እንደሰማሁት ነገር ነው ላደርግህ ልምችል።
እንዳሟሟታውማ እንግዲህ አቤቄለሽ ያከራየሻት ወይም ድሮ አብረሻት የተማርሻት ልጅ ያከራየሻት ቤት ውስጥ እየኖረች ስራ በነበረችበት ጊዜ ህፃን ልጇ ሞታ ተደውሎላት ወደ ሆስፒታል ህፃን ልጇ ሄደች። የሆስፒታል ምርመራዎች የሚያሳዩት እንግዲህ ደጋግመን እንደገለጽ ነው ለፍርድ ቤቱም እንደቀረበው ታዳጊዋ ተደፍራ ታንቃ መሞቷን በሚያሳይ መልኩ የልጇ ህይወት አለፈ። ይሄን ፍትህን የጠየቀችው አንቺ እንዴት እርግጠኛ ልትሆኚ ቻልሽ?
እኔ እርግጠኛ ልሆን የቻልኩትኝ እዛ ላይ የተሰጠው ውጤት ከግል ፎረንሲ እንደዚህ የሞቱትን መመርመር ከማይችሉት እንትን ነው የተሰጠ።
ከዛ ፈለገ ህይወት
ፈለገ ህይወትም ሰጥቷል። ያን የሰጠውንም አይተው አያይዘው እነሱ ፍርዳቸውን ፈርደዋል። እኔ ደግሞ የሁለቱም የአሜኑም የሆስፒታሉም ተያይዞ ሁሉም ነገር ይታይልኝና አሁንም ፍትህ ይሰጠኝ እያልኩ ነው። እኔ
ታይቷል እኮ እሱ።
አሁን እኛ ይግባኝ በጠየቅ ነው ያ ታይቶ ተፈርዷል ብያለሁ። ያ ታይቶ ፍርድ ተሰጥቶታል።
ስለዚህ አሁን ድጋሚ ይታይ ነው የምትይው?
ድጋሚ ሳይሆን አሁን እኮ እንትን ጠይቀናል።
የፈለገ ህይወቱም የአሜኑም ነው የቀረበው።
አዎ በትክክል አሁንም ትክክለኛ ከእንትን ትክክለኛዎች ራሳቸው በተሰጣቸው እንግዲህ ከእግዚአብሔር በታች ዳኛ ተሰጠዋል አይደል? ልክ እንደዛ አሁንም ለፌቨን እንደዚህ ፍትህ 25 ዓመት ተብሎ ተፈርዶላት ተሰጥቷታል። ልክ እንደዛ ሁሉ አሁንም ሁለቱ ታይቶ ይግባኝ በጠየቅነው መሰረት ያለው ነገር ታይቶ ትክክለኛው መረጃ ይቅረብልንና እኛም ፍትህ ይሰጠን እያልን ነው ያለው ያልኩት ማለት ነው። እኔ ልክ እንደዛ ሁሉ አሁን እንትኖች ይዘውታል፣ ዳኛዎች ይዘውታል። በተሰጣቸው ችሎታ ባለው ነገር እንትኑ ፍትህ እንዲሰጠና ማንኛውም የእንትን የህግ ባለሙያ የሆነ የሚመለከተው ሁሉ በደንብ ጉዳዩን ጥልቅ ያለንን መረጃ ማለት ነው ውስጥ ላይ ያለውን ፖሊሶችም ምን ያስገቡትን መረጃ ሙሉ ታይቶልና ፍትህ እንዲሰጠኝ ነው የምልህ። አሁንም ደግሜ ደጋግሜ ማለት ነው።
እንግዲህ ምናልባት አልታየም፣ ፍርዱ ቦታ ላይ አልቀረበልኝም፣ አልቀረበልንም የምትሉት መረጃ ምንድን ነው?
ያልቀረበው ያልኩ የህፃኖች መረጃውንም አልቀረበልንም። ማኪባ ህፃን ማኪባ የ4 ዓመቷ የተናገረችው መረጃ ይነገርልን።
ምናልባት ህፃን ማኪባ እንደው ግልጽ ለማድረግ አዎ እንደው እንደ ሰው ነው የምናወራው የምንችለው።
እሱ ጠፍቷል ህጉ እንትኑ ብሎ ነው።
እኔ እንግዲህ ሁሌ የምላለው ምንም አይነት ታሪኮችንም ወደ ህዝብ ሳደርስ እኛ እንደ ገለልተኛ ቆመን ነው የምናወራው። ፍትህ ለሚጠይቅ ሰው ፍትህ እንዲያገኝ ነው። እኔ ይኸውልሽ የሚገባኝ አንድ አንቺ አሁን እያልሽኝ ያለሽው የሕክምና ማስረጃዎቹ ምኑም ምኑም አይሰሩም፣ እኔ ያልኩት ነው የሚሆነው፣ ምክንያቱም የኔ ባለቤት አይደፍርም ነው እያልሽኝ ያለሽው። ምክንያቱም ያቺ ህፃን ማኬባ የ3 ዓመት የ4 ዓመት ህፃን ልጅ ናት።
የ4 ዓመት።
አዎ። ታዲያ ለእሷ ልክ ድርጊቱ በተባለው ሁኔታ ተፈጽሞ ምናልባት ጥቃት ተፈጽሞ እቺ ልጅ ተጥላ ብታይ
አብረው ሲጫወቱ ስለነበር ነው እንደዛ ያልኩ።
ተጥላ ብታይ ልነግርሽ እኮ ነው። ተጥላ ብታይ ወድቃ ብታያት እዚህ ጋር ህፃን ማኬባ ምን ልትል ትችላለች? ወድቃለች ነው ልትል የምትችለው አይደል? ሌላ ምን ልትል ትችላለች?
ከፊቷ ላይ ነው የወደቀችው እየተናገረች ያለችው መረጃ
ከፊቷ ላይ ስለመውደቋ አንቺ በምን አወቅሽ? ምን ማረጋገጫ አለሽ?
ራሱ የፖሊስ መርማሪው ስለነገረኝ ማለት ነው። በዛን ሰዓት በዛችውን ቀን በ25 ይህንን ነግሮናል ለሁለታችንም፣ ለእኔና ለባለቤቴ ወንድም ማለት ነው።
ለማና ለማ? ይሄንን ነገር ታዲያ ፍርድ ቤት ለምን አልጠየቅሽም?
ጠይቄያለሁ። መረጃው የህፃናት እንትን ይፈለግልን፣ የህፃናቶች እንዲቀርብልን፣ የህፃኗ እንዲቀርብልን መረጃው ስል በቃ የማይጠቅም ነገር ሆኖ ይሁን ምን ይሁን አላቅም፣ አላቀረብነውም፣ ያ አልቀረበም መረጃው ያንን አላስገባነውም ነው ያለው እነሱ ማለት ነው። በማስጠይቅበት ሰዓት
ምናልባት
ወረዳ ፍርድ ቤት ሁሉ አስጠይቄያለሁ። አሁን በ26 እንግዲህ እኔ አጸደን ይዤ የኔ ልጅ ማለት ነው የ7 ዓመት ያልኩን እንደገና ማኪባን ይዘን ሮዛም ሆኖ ወረዳ ፍርድ ቤት ሂደን ነበረ በ26 ማለት ነው። በበነገተው የሆነ የህፃን መጫወቻ ምናምን ተሰጣቸውና እዛ ውስጥ ገቡ። ህፃናቶች ያን መጫወቻ እየያዙ ደግሞ ደጋግመው አሁንም ጥያቄ ይጠየቃሉ እነሱ ማለት ነው ህፃናቶች። እኛ ወጠናል። ህፃኖችንን አስገብተን ያንን ወጠን ሄደን እስከ 9 ሰዓት ነው የቆዩ እንግዲህ ህፃኖችም ለመጠየቅ። ይሄ አሁን አልገባልንም ለኛ፣ ምክንያቱም የሚያገለግል
አልተሰጠንም ነው ወረቀቱ ወይስ እዛ ፍርድ ቤት አልገባም?
ፍርድ ቤትም አልገባም። አሁን ይሄ ከዛ ላይ የታየው መረጃ በሙሉ የተነበበልና አንድ የህፃኑ አልገባልንም፣ ህፃኗ የምትናገረው ነገር ማለት ነው። ምክንያቱም ሲጠየቁ ውለዋልኝ 9 ሰዓት ከጠዋት 3 ሰዓት ጀምሮ እስከ 9 ሰዓት።
እንግዲህ ይግባኝ መብት ነው በፍርድ ቤት፣ እኛ እዚህ ውስጥ አንገባም። ምክንያቱም ማንኛውም ሰው በፍርድ ሂደት ውስጥ ይግባኝ የመጠየቅ፣ ወንጀለኛም ቢሆን ይግባኝ የመጠየቅ ሕጉ ላይ የተቀመጠ ነገር ስላለ እኛ እዛ ውስጥ ለመግባት አይደለም። አንቺ እንደ እናት እንግዲህ ልጆች እንዳላት እናት፣ ሴት ልጅ እንዳላት እናት ይሄ ነገር ምን ሊያቀነባብረው ይችላል? ምክንያቱም ይሄ ክስ ቀጥታ የሚያሳየው እንግዲህ እናት አብቄለሽ፣ ሲስተር አብቄለሽ ማለት ናት፣ በልጇ ላይ በደረሰው አሰቃቂ ነገር ተጠያቂና ወንጀለኛ የሆነው ባለቤትሽ ክስ ተመስርቶበት ማስረጃ ቀርቦበት 25 ዓመት መፈረዱ ነው የሚያሳየውና ይሄንና ይሄን ምን ሊያያይዘው ይችላል ብለሽ፣ እውነት ላይሆን ይችላል ወድቃለች ብለሽ አንቺ እንድትተማመኝ ያደረገሽ ነገር ብትነግሪኝ ደስ ይለኛል።
ባለቤቴን በነገረኝ ነገር ነው እሱን እንትን ልልህ የምችለው። አሁን አበቄን እኛ ፍርዱ ከመሰጠቱ በፊት ማለት ነው እኔ ከጌች ሂጄ ከባለቤቴ ጌትነት ሂጄ ጥያቄ ሁሉንም ነገር በቃ አሁን ያለውን ነገር እንደገና በ25 የገቡትን በ30 እዛ በጸጥታው መካከል መጦ ነበር ከቤት ብያለሁ። ከቤት መጦ ባለበት ሰዓት አብሬው እየኖርኩ ነው። እኔ ያን ድርጊት ከፈጸመው እንደ እናትነት እናት ሁኜ ያንንን አብሬው ልኖር አልችልም።
ላለመፈጸሙ በምን እርግጠኛ ሆንሽ ነው የኔ ጥያቄ።
ይህን ደግሞ ልነግርህ ነው። አለመፈጸሙን ደግሞ የሚገርም በ12 ነሐሴ 12 ቀጠሮ የጊዜ ቀጠሮ ነበረው። በ25 ገብቶ በ30 ያን ጸጥታው እንትን ሳይጀምር በ12 ነሐሴ 12 ቀጠሮ የጊዜ ቀጠሮ ነበረው። ደውሎ እንኳ ምንድነው እኔን መጀመሪያ ሊዲያ እንደዚህ እኮ የዛሬ የጊዜ ቀጠሮ የነበረ፣ ስለዚህ ማንን ነው አሁን እጀ ማናገር ሲለኝ ማለት ነው። እኔ እንጃ እስኪ ባለ ወንድሙንን ተስፍሽን ጠይቅ አልኩትኝ። እሱን ጠይቅለሰ ደወለና ዛሬ እኮ የጊዜ ቀጠሮዬ ነው፣ ስለዚህ ከማን ነው እጀ አሁን ያለውን ነገር ላውቅም እችላለሁ ጌች ማለት ነው። ይህንን የሚለው መቼም ድርጊቱን ፈጽሞ ከቤት ላይ አይገኝም። ፖሊሶች መጥተው ቀጥታ ከቤት ነው የወሰዱት ልጁን ብያለሁ።
ብዙ ወንጀሎች ምናልባት ግን የሚያመለክቱት ብዙ ወንጀሎች ከዚህ በፊት የተሰሩ በጣም ብዙ ወንጀሎች የሚያመለክቱት ወንጀል ፈጻሚዎች በአቅራቢያው ሆነው አንጠረጠርም ወይም ይሄ ነገር ከኛ ይርቃል ብለው በማሰብ እንግዲህ በአቅራቢያው ሲያዙ በጣም በብዙ ወንጀሎች በብዙ ታሪኮች እናውቃለን። አንደኛ። ሁለተኛ ምናልባት አባት ስለሆነ የልጆች አባት ስለሆነ ላልሽው በጣም ብዙ ህፃናቶች በወላጅ አባታቸው፣ አሁን እሱ የልጆች አባት ነው እንጂ ያልሽኝ የህፃን ፌቨን አባት አይደለም። በወላጅ አባቶቻቸው እንኳን ጥቃት ተፈጽሞባቸው ለፍርድ የቀረቡ ታሪኮችን እናውቃለን። አንደኛ። ሁለተኛ ፍርዱ እዚህ ጋር የሚለው በግልጽ እንደተቀመጠው ጌትነት ባየ የተባለው ሐምሌ 25 ቀን 2015 ዓ.ም ከጠዋቱ 3 ሰዓት ሲሆን ባህር ዳር ከተማ ቀበሌ 14 ውስጥ ህፃን ሄቨን አወት የተባለችዋን የ8 ዓመት ህፃን አስገድዶ ከደፈራት በኋላ አንቆ የገደላት መሆኑን በስምንተኛ ዋና ፖሊስ ጣቢያ የምርመራ ውጤት ተጣርቶ በደረሰን መሰረት እኛም መዝገቡን ከመረመርን በኋላ በተከሳሽ ላይ የኢፌድሪ የወንጀል ህግ አንቀጽ ብሎ 203 ይመስለኛል የተመለከተውን አስገድዶ የመድፈር ወንጀል ፈጽሟል። አንደኛ። ሁለተኛ ደግሞ ህፃን ፌቨን ከደፈራት በኋላ የፈጸመባት ወንጀል እንዳይታወቅ አንገቷን አንቆ የገደላት መሆኑን የገደላት በመሆኑ የኢፌድሪ ወንጀለኛ መቅጫ ህግ አንቀጽ 538 ትንሽ ስለፈዘዘብኝ ነው እዚህ ጋር ያው ይህን የሚደነግገው አንቀጽ ተጠቅሶ በዚህ መሰረት ተደራራቢ ክስ ተመስርቶበት ክርክር ስናካሂድ ከቆየን በኋላ የካቲት 20 2016 ዓ.ም ተከሳሽ 25 ዓመት ጽኑ እስራት እንዲቀጣ ተወስኗል። ያው ይግባኝ መብት ነው፣ ህግ ላይ ያለ ጉዳይ ነው። በዚህ መሰረት ነው የተወሰነው። እኔ ጥያቄ ምናልባት አሁንም የኔ ጥያቄ ምናልባት አሁንም አንዳንድ ጊዜ መቼም ከህሊናችን አናመልጥም አደለ? ነግበኔ ነው። ነገ ልጆች ያለን ሰዎች ልጅም ባይኖረን ሰው በመሆን ብቻ፣ ሰው መሆን ብቻ በቂ ነው እዚህ ሀዘን ውስጥ ለመግባት። ስለዚህ ነገሮችን ማሸሽ አሁን በጣም ብዙ ሰዎችም በጣም ብዙ በመላው ዓለም ያለ ኢትዮጵያዊም እንደዚህ በስሜት የተነሳበት ዋናው ምክንያት ነገሮችን ለማሸሽ ያጠፋ ሰው እንዳይቀጣ ከማድረግ አንጻር እንዳይሆንብሽ ያንቺም ስጋት አለኝ እኔ። ምክንያቱም ቅድም ምናልባት በቆይታችን ላይ ምን አልሽኝ? አይ እሱ እንደዚህ አያደርግም 11 ዓመት አብረን ስለኖርን አልሽኝ። ይሄ ብቻውን ማረጋገጫ ሊሆን አይችልም በነገራችን ላይ። ምክንያቱም የሰው ልጅ ቅድም እንዳልኩሽ በተለያዩ አይነት ምክንያቶች በድንገት የማናውቀውን አይነት ባህሪ የማናውቀውን አይነት ድርጊት ሊፈጽም ይችላል።
ስለዚህ አሁን እኔ የምለው ነገር ማለት ነው ትክክለኛውን ነገር ይግባኛችን ጠይቀናል። የይግባኙ የሚመለከተው ዳኛ በትክክል እንትኑን አይቶ ያለውን ለምን የሞት ፍርድም እንግዲህ የህጋቸው እንትን ባህሪ የሞት ፍርድም ካለው እኮ ሊፈርድበትም ይችላል። አላውቅም እኔ በዚህ አሁን ተፈርዶበታል ባልከው ማለት ነው 25 ዓመት ተፈርዶበታል እያልከኝ አይደለ?
እኔ አይደለም ያልኩት፣ ፍርድ ቤቱ ፈርዶ እሱ ስር ላይ እኮ ነው ያለው።
ፈርዷልኝ። ያንን ደግሞ እኔ በትክክል ዳኛዎች ትክክል በተሰጠን እንትን ይግባኛችን ጠይቀናል። አሁን ገና ቀድሞ ማለት ነው ገና ቀድመን እኛ 25 ዓመት ተፈርዶበታል ልጁ። እኛ የሚያስፈልገውን ነገር የእንትናችን እያካሄድን ነው ጥያቄያችን ማለት ነው። ጥያቄያችን የነበረው እንትን ነው ይግባኝ ነው። ይግባኛችን ጠይቀን ሂደቱ እየሄደ ነው። አሁንም ደግሞ እርግጠኛ ሁና አበቂለሽ በነፃ ሊለቀቅ ነው ብላ ነው እዛ ላይ አሁን እየተናገረች ያለ። አሁንም በነፃ ሊለቀቅ ነው ገና ይግባኝ ተፈቅዶላቸዋል ብላ ማለት ነው። ስለዚህ የፍርድ እንትን የዳኝነት እንትናቸውን የያዙት እነሱ ናቸው። እኛ አናውቅም፣ ምን እንደሚሉትም ምን እንደሚፈርዱለትም አናውቅም። ግን ቀድማ መጣ እዚህ social media ላይ ይህንን ገለጻ ያደረገችው። አሁን ጥቅምት 21ም እንትን ብሏል። እዛ ላይ እንዳየሁት ከሆነ ማለት ነው ጥቅምት 21ም ቀጠሮ አለ፣ የዛኔ ይለቀቃል ልጁ ብላ በአራት ነጥብ ነው የምትዘጋው እሷ። እሷ እንግዲህ ተጎጂ ናትኝ። ይህንን ልትል የቻለችበት ምክንያት ከምንድን ነው? እኛ ደግሞ ፍትህ በትክክል ለሁለታችንም፣ አንድ እሷም ህፃን ናትኝ፣ እሱም ልጅ አሳዳጊ ወላጅ ነው። ትክክለኛው መረጃ ይዘው ዳኛዎች በሚመለከተው ሁሉ ሁሉም ተመልክቶ ያለውን ነገር አይቶ ውሳኔውን ያሳውቀናል ያኔ ማለት ነው። አሁን በመሀል ላይ ግን እዚህ social media ላይ መጣ፣ እሷ ያለውን ነገር ገለጻ አደረገች። በተናገረችው ነገር በምላጭ ሁሉ ተተፍትፋለች የሚለው ነገር ምንም አይነት እዛ ላይ የለም። በሰማሁት እኔ ማለት ነው። ችሎትንም ስከታተል ስለቆየው።
አንቺ ምናልባት እስካሁን እየነገርሽኝ ያለሽው እንግዲህ አብዛኛውን ነገር ከሰዎች የሰማሁት፣ ከህፃኗ ልጅ የሰማሁት፣ ከባለቤቴ የሰማሁት የሚሉ ነገሮችን ነው። ምናልባት ከመረጃ ጋር የሚያያዙ ነገሮችን አልነገርሽኝም።
መረጃማ አንድ
ቆይ አንድ ጥያቄ ልጠይቅሽ። ህፃኗ ያ ሁኔታ ተፈጽሞባት ስትወጣ እርዳታ እየጠየቁ እንደዛ ሲጮሁ ስንጮህ ቤት ነበረ ባለቤቴ ወጥቶ አላገዘንም የባለ ጉዳዩ የሚል ነገርን አንስተዋል እነሱ። አንቺም ከዛ በኋላ ወደዛ መጣ ብለሽኛል። ለምንድን ነው ያን ነገር ያላደረገው?
ይሄ ደግሞ አሳዳጊ እንትን ሞግዚቷ ሮዛ ቀጥታ ጩኸትም አልጮኸችም። የሰፈሩ ሰው አሁን ቀጥታ ስትወጣ ልጅቱን ከግቢ ይዛ ታቅፋ የእኛም ቤት ያሳየውን ቪዲዮ ቤቱንን አይተዋል። ከኛ ክፍት ነው የኛ ቤት። የኛ ቤት ላይ ነው እርዳታ ስጡኝ ብላ መጮህ ያለባት። ምክንያቱም እኛንን አብረናት
አንቺ እኮ አልነበርሽም፣ አልነበርሽም።
ጭራሽ
አንቺ እኮ በዛ ሰዓት አልነበርኩም ብለሽኛል። ስለዚህ ጮኻ
ልጅቱ ግን ሮዛ ግን ምስክር የሰጠችው እህቲቱ ማለት ነው ጭራሽ ወደ ውጭ ነው ይዛት ሄደችው ልጅቷን ማለት ነው ታቅፋ።
ወደ ውጭ ማለት ሕክምና ወደምታገኝበት ማለት ነው።
ወደ ውጭ ማለት በሩ ከበሩ እንግዲህ ከበሩ ከዛ ካሳየው ከቦታው ከልጅቱ ወድቃበት ካገኘቻት ቦታ ይዛ ቀጥታ ወደ ውጭ ማለት ነው። ወደ ውጭ ነው። የኛ ቤት ክፍት ነው ብያለሁ። እኛ ቤት ላይ እርዳታ እንዲሰጣት እንኳ በጩኸት አልገለጸችም። ጭራሽ አልሰማውም።
አንቺ አልነበርሽም እኮ።
አልሰማውም ነው የሚለው ጌች ማለት ነው።
አንቺ አልነበርሽም በዛ ሰዓት። ስለዚህ
ጭራሽ አልሰማም። እሱ አሁን መቼም የልጅ አባት ነው። እዛ ላይ እንግዲህ የሆነች ነገር እንኳ ስራ የሆነች ከበድ ያለች ስራ እንኳ ሳዛቸው ህፃናቶችን ማለት ነው፣ አንቺ በህፃን ልጅ ጉልበት ብዝበዛ ትጠየቂያለሽ ሁሉ ብሎኝ ያውቃል። መብራንን ዝም ብዬ በእንትን ሳይሆን ማለት ነው። ለልጅ በጣም ሩህሩህና አዛኝ የሆነ ልጅ ሰው ነው። ያንን እየጮኸች ልጅ ይዛ እንደዚህ እንትን ስትለው እየሰማ ዝም የሚላትኝ እንዴትስ ችሎታ አለው? አይችልም። ምክንያቱም እኔ ባህሪውን አውቃለሁ በእርግጠኝነት በትክክል ማለት ነው። እሱም ደግሞ ጭራሽ ጩኸት የለም። አበቄ ከቤት ዘላ እንደዚህ በሩን የኛን ቤት እንደዚህ አድርጋ እሱ ፊልም እንደዚህ ተኝቶ በሚያይበት ሰዓት ደብድባ ገብታ እንደዚህ ምንድነው ልጅ ፌበን የሆነችው ብላ ነው የገባችው ነው የሚለኝ።
ጩኸት የለም ትያለሽ አንቺ። ጎረቤት ደግሞ ሰምቶ መጥቷል እዛ።
የሰማች ያቺ አተላ ተሸክማ የምትመጣው እህቱ ናት ብያለሁ። ዋወይ ናት። ዋወይ ማለት የእሱ እህት ነች፣ ታላቅ እህቱ ናት። ከብት ምናምን ገበሬዎች ናቸው። እዛ አላትኝ አተላውን ተሸክማ ስትመጣ ነይልኝ ዋወይ የምትላትኝ እየጮኸ ሳይሆን በጥሪ ነው። ኧረ ነይማ ዋወይ ነይማ ዋወይ ነው የምትለኝ እዛ ላይ ማለት ነው። ለምስክርነትም ቀርባ እንትን ብላለች፣ ምስክርነቱን ሰጥታለች። እና
አንቺ መስክረሻል ፍርድ ቤት ተገኝተሽ?
እኔ አዎ ምስክር ሰጥቻለሁ። ከአሜን አንስቶ እስከ ሆስፒታል ያለውን ነገርም እኔም ምስክርነትም ሰጥቻለሁ እኔ ራሱ ማለት ነው። ከቤት ያለውን ነገር አላውቅም። ከአሜን ግን ለማምለጥም
አሁን ለምሳሌ እንደው እስቲ አሁን እንደ ሰው ደግሞ ልጠይቅሽ፣ እንደ አንዲት እናት አሁን እንግዲህ ሁሉንም ነገር የሚያረጋግጠው የሕክምና ማስረጃ አለ መቼም አይደል? ሰው እንኳን ልጁን ሳያምን ሲቀር አንድ ወንድ የኔ ልጅ አይደለም ብሎ ሰው አንዲት እናት እዛው አባቱን ፈልጊ በሚልበት ጊዜ እንኳን ዲኤንኤ ተመርምሮ ወይም ዘረመል ተወስዶ ልጅና አባት መሆን አለመሆን ይረጋገጣል አይደለም? አንቺ እቺ ታዳጊ ሕፃን ልጅ ወድቃ ነው የሞተችው ብለሽ ድምድም ልታደርጊ የቻልሽበት ምክንያት የሕክምና ማስረጃ እያለ የሕክምና ማስረጃ ከሁለት ተቋማት በቀረበበት አግባብ ከአሜንም ከፈለገ ሕይወትም በቀረበበት አግባብ አይ በፍጹም ወድቃ ነው ብለሽ ልትደመድሚ የቻልሽበት እንደው ትንሽ እንኳን፣ ምክንያቱም ሰው ነን ሁላችንም እና ነገ እኮ የሚባል ነገር አለ አይደል? ደግሞ ልጆች ታዳጊ ልጆች አሉና ሁላችንም አይደል? ያ ባለበት ሁኔታ እንደዚህ ድምድም አድርገሽ ወድቃ ነው ብለሽ የቻልሽበትን ነገር ነው እኔ ሊገባኝ አልቻለው እና ብታስረጅኝ ያልኩት ደጋግሜ ምናልባት
ይህንም አሁንም በቃ መደጋገም ይሆናል እንጂ አሁንም ደግሜም ደጋግሜ የምናገረው ነገር ማለት ነው ከሁለቱ ከአሜንና ከሆስፒታል ያለውንን መረጃ የተነበበልን እዛ ፍርድ ቤቱ ላይ የተነበበልን የተጣረሰ ስለሆነ ነው። አሁንም ፍትህ ይሰጠን ብለን ወደ ይግባኝ ሄድን ማለት ነው። እዛ የተነበበውንን ህግ ይዞታል፣ ያቀርበዋል። አሁንም ቢሆን
እንግዲህ ያው እኛ እንደ ገለልተኝነታችን ጉዳዩን በሲስተር አበቄለሽ በኩል ያለውን ሰምተን አቅርበናል። ከዚህ በፊት በሌሎች ሰው አካላቶችም ይህን ያዩ ሰዎችም ያሉትን አቅርበናል። አሁንም እንግዲህ በአንቺ በኩል ያለውን ጉዳይም አድርሰናል። በመጨረሻ የምታስተላልፊ መልእክት ካለሽ እድል ስጥሽ።
አሁንም ደግሜ ደጋግሜ የምናገረው ነገር ፍትህ ለሁላችን ይሰጠን ይሰጠን የምለው ንጹሐን ህፃን ሙታለች፣ ማኪባ ፌበን ቅርታ ፌበን ሙታለች። የሞተችበትንን ህግ ከላይ በ social media በተለቀቀው ነገር እሷ በተናገረችው ነገር ያም የሕክምናው መረጃም ያለውን ነገር እሷ ከተናገረችው ጋራ እዛ ምርመራው ላይ ሁሉም አለ። እሷ የተናገረችው ብቻ ነው እንጂ የሌለ ተገዳ ተደፍራ ነው ተብሎ 25 ዓመት ለእሷ ተፈርዶላታል። በዛ ሂደት እኛ ይግባኛችን እያካሄድን ነው። ይግባኛችን ደግሞ እሷ አሁን ከ social media ላይ የለቀቀችው አይነት ነገር የለም ጭራሽ እዛ ላይ ማለት ነው። እዛ ከፍርዱ ላይ እሷ የተናገረችው ተደፍራብኝ በአሰቃቂ ግድያ ሞታለች ብላ ተናግራለች። አሁንም ቢሆን ደግሜ ደጋግሜ የኔን ደግሞ የምናገር በትክክል
ምናልባት ፍርዱ ሲፈረድ ይቅርታ አድርጊልኝና እዚህ ፕሮግራም ላይ አልተላለፈም ነበረ። ፍርዱ ሲፈረድ 25 ዓመቱ ሲፈረድ አበቄለሽ መታ እዚህ ፕሮግራም አልሰራችም።
አልሰራችም።
አዎ፣ ከፍርዱ በኋላ አሁን ነው።
ከፍርዱ በኋላ
ፍርዱ ያንሳል ብላ ነው እንጂ የመጣችው ፍርዱ ይፈረድልኝ ብላ አይደለም የመጣችው። አሁን ፍትህ ይሰጠን፣ ይሄ ፍርድ ያንሳል በሚል ነው። ፍትህ ይሰጠን፣ ይሄ ፍርድ ያንሳል በሚል አግባብ እኔም ማስፈራሪያ ዛቻ እየደረሰብኝ ነው፣ ቤተሰቦቹ መረጃዎችን እያሸሹ፣ አንቺ ምንም አይነት መረጃ ለማሸሽ ሙከራ አላደረግሽም?
ጭራሽ ምንም አይነት መረጃ ማሸሸትም አልፈልግም፣ ደግሞም አልሞከርኩም። ምክንያቱም እኛ ጭራሽ እሷን በመኪና ምናምን እየተከተሉ በጣም ያሳድዱኝ ነበር። እዛ ላይ የተናገረችው ያሳድዱኝ ነበር ብላለች። እንደገና በጥቁር መኪና ወንድሙ እየተከተለ እኔንን ብዙ ነገር እህቲቱ ማብራ ምናምን ያለችው ነገር አላትኝ። ያነ ጭራሽ ሊሆንም አልሆነምም አልሆነም። ምክንያቱም የገጠር ቤተሰቦች ናቸው ያሉት። ተራ የመንግስት ሰራተኛ ነው የእሱ ወንድም ያለ እንትን ያለው። ይግባኛችን ያለንን ነገር ሂደቱን ጠብቀን ጠበቃችን ባለው መሰረት ይግባኛችን እየጠየቅን ባለንበት ሰዓት እያሳደዱኝ ነው ምን ጭራሽ ምንም የማሳደድ ስራም አልተደረገልባትም። ምክንያቱም እንደገና እንደውም በሌላ እኛንን በሌላ ሲቪል በለበሱ የምታንገራግረን የነበረ እሷ ናት። ቀጥታ ይመጣሉ፣ አንቺ እኔንን ማለት ነው 25 ዓመት የተፈረደበት ባልሽን እኮ ነው እየተከራከርሽለት ያለ እንደዚህ ያልሽ ምናምን ይለኛል እየመጡ ማለት ነው። እዛ ችብስ እሸጣለሁ ኮበሏ ላይ ወጣ ብዬ ማለት ነው ለልጆች ማሳደጊያ የሚሆን ማለት ነው። ምክንያቱም ያን ማደርገው ባለቤቴ ታስሯልኝ ለልጆቼ የሆነ ነገር ስለሚያስፈልግ እሰራለሁ። ያን ስራ ሁሉ አሁን አቁም ያለው ያንን ስራ ምክንያቱም እየተዛተብኝ ስለሆነ እየተፎከረብኝ ስለሆነ ማለት ነው። ጭራሽ ተገላብጦ እኔንን እያሳደዱኝ ነው ያለችው አበቄ። ይህንን ጭራሽ ምንም ያሳደዳትም በመኪናም በምንም የተከተላት ሰው የለም። ምክንያቱም አሜን ለቅቄ ጽዳት ሁሉ ስሰራ ነበር ምናምን ብላለች እዛ ላይ። ጭራሽ ያንንም አላደረግንም እኛ።
ላበቄለሽ ምን መልዕክት ታስተላልፊላታለሽ?
ላበቂ አሁንም እንትን የምለው የማስተላልፈው ነገር ገና ተጎጂ ናት፣ ልጇን አጣለች። መጽናኛ ኃይል እግዚአብሔር እንዲልክላት እመኛለሁ። ሲቀጥል ደግሞ አሁንም በተጠየቀው ይግባኝ መሰረት የሚሰጠውንን ፍርድ ተረጋግቶ ማየት ነው የሚሻለው ለእኔ ማለት ነው። እንደ እኔ እንደ ሰው ሰውኛ እንትን ስል ምክንያቱም ገና በ21 እርግጠኛውና በ4 ነጥብ አሁንም ቢሆን በነፃ ሊወጣ ነው ብላ ነው የተናገረችው እዛ ላይ። ይህንን የያዙት ዳኛዎች ናቸው። የያዙትን በተሰጣቸው ስልጣን ያለውን ነገር እነሱ እስከሚያደርሱ ድረስ እስከዛው ቀጠሮ ደርሶ እንትን እስከሚል ድረስ ይህንን ተረጋግታ ትጠብቅ። ሲቀጥል ደግሞ እኔ አሁንም ቢሆን ታይቶልኝ ትክክለኛው ነገር ፍትህ ይሰጠኝ። በቃ የልጆችን አባት እኔም አሁን ፍትህ ይሰጠኝ ነው የምለው። ታይቶ በትክክል ስቅላትም ሆነ ፍርድ የሆነ ነገር እንትን ካለው የሚመለከተውም ከሆነ ይታይና በሁሉም ነገር በትክክለኛው ታይቶ ፍርዱ ይሰጠኝ ነው የምለው። አሁንም ፍትሁ ማለት ነው።
ህግ እንግዲህ ለሁሉም ሰው እኩል ነው ብዬ አምናለሁ። ስለዚህ የግራ ቀኙን አይቶ ፍርድ ቤቱ ውሳኔ ይሰጣል። ስለዚህ የዛን ጊዜ እንግዲህ ውሳኔውን አብረን የምንሰማ ነው የሚሆነው። እንግዲህ ከፍርዱ በኋላ እንግዲህ በድጋሚ መገናኘት የምንችል ከሆነ የምንገናኝ ነው የሚሆነው።
ፍትህ ለሁሉም እኩል ነው። ፍትህ አሁንም ታይቶ ባለው ነገር
ይሰጠኝ ነው ጥያቄሽ።
ፍትህ ይሰጠኝ።
እረዳሻለሁ። እኔ እንግዲህ እንደ እናት እረዳሻለሁ።
ምክንያቱም እኔ እናት ነኝ፣ እኔም እናት ነኝ።
አዎ እኔም እረዳሻለሁ። ፍትህ ህግ ለሁሉም ነው እኩል መሆን ያለበት። እውነት ለመናገር ሁላችንም በዚህ ግራ እንጋባለን። ምክንያቱም እዚህ ጋር እንደዚህ ነው እንደዚህ ነው ማለት አንችልም። አበቄለሽ ማስረጃ አቅርባ ማስረጃው ፍርድ ቤት ቀርቦ ፍርድ ቤት ገብቶ ነው እንግዲህ የመጀመሪያው ውሳኔ የተወሰነው። ከዚህም በፊት በነበረን ቆይታ አንስተነዋል። ይግባኝ ማለት ፍርድ ቤት ለእያንዳንዱ ግለሰብ በሰጠው መብት መሰረት ማንም ሰው ይግባኝ የመጠየቅ መብት ስላለው እናንተም በባለቤትሽ በኩል ይግባኝ ጠይቃችኋል። So ፍርድ ቤቱ የግራውን የቀኙን አይቶ የሚቀርብለትን ነገሮች አይቶ ውሳኔ ይሰጣል። ጥቅምት 21 ነገ ነው። ብዙም ያን ያህል ሩቅ የሚባል ነገር አይደለም።
ሩቅ አይደለም።
ይሰጣል። ያኔ እንግዲህ ምናልባት ከዚህ የተለየ ሀሳብ ኖሮሽ ላገኝሽ እችላለሁ ብዬ አስባለሁ። እኔ አንድ ነገር አምናለሁ በግሌ፣ እውነት ለመናገር እሰጋለሁ። አሁን ይህን ወሬ ልጆቻችሁ ሰምተዋል፣ ልጆቻችሁ ያውቃሉ፣ በአካባቢው ያሉ፣ እዚህ ያሉ። በነገራችን ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ ታዳጊዎች፣ ህጻናቶች፣ በመላው ዓለም ያሉ ኢትዮጵያውያን አማርኛን መስማት የሚችሉ መረዳት የሚችሉ ሰዎች ህጻናቶች በተለይ ይህን ጉዳይ ሰምተውታል ብዬ አስባለሁ እና እነሱ ላይ የሚፈጥረው ስነ ልቦናዊ ጫና እኔን ያሳስበኛል። እንደ ግል በጣም ነው የሚያሳስበኝ። በጣም ልቤ ይሰበራል። ይኸውልሽ እኔ ልቤ በቃ እየደከመኝ ነው። እንደዚህ አይነት ነገሮችን ባሰብኩ ቁጥር እየታመምኩ ነው። እኔ በጣም እየደከመኝ ነው። ገባሽ? በቃ እኔ ነገዬን እየፈራሁ ነው። ለልጆች የምናየው ነዋ አደለ? በጣም ብዙ ታሪኮችን ሰምተናል። በየጊዜው የሚፈጸሙ ነገሮችን በቅርብ ሰው፣ በጎረቤት፣ ከዛ ብሶ በአባት እየሰማን አደለ? ብዙ አሰቃቂ ነገሮች ለጆሯችን እየደረሱ ነው። ስለዚህ የልጆቻችን ጉዳይ ያሳስበኛል። አንደኛ። ሁለተኛ እንደው ግን የአንቺ ልጆች ምን አሉ ይሄን ነገር ሲሰሙ? እንደው
እሺ፣ ስለ ልጆች አሁን ማለት ነው በዚህ አሁን በተለቀቀው በ social media ው ራሱ ማለት ነው የተለቀቀው ነገር በእንትንም ቢሆን ሰው የሚሰጠው comment እሷ ከተናገረችው አንጻር የሚሰጠው በ comment ኡ ልጆቼ እንዳ አርዳ እዚህ ልጆቹንን እዛው 14 ነው ያለን ዘመዶቿ እናርዳለን ምናምን የሚል ነገር ሁሉ ፌስቡክ ላይ እያየሁ ነበረ። የእኔ ልጆችም አንድ እንደ ዜጋ እንትን ናቸው እነሱ ማረድ በሚለው ነገር ማለት ነው። ፍትህ እንትን ፍርድ ተሰጥቶ እንትን የሚለው ለልጁ ለሱ ልጆች በሱ ልጆች አጣፋ መልስ ሳይሆን ትክክለኛው ፍርድ በህጉ እንትን ብሎ ፍትህ እንዲሰጠኝ የምለው ልጆችም አሁን ምንም አይነት ነገር የቄስ ትምህርት ሁሉ ማስተማር ክረምት ላይ ማለት ነው። አሁን በተለቀቀው እንትን ቀጥታ ወደ ቄስ ትምህርት ምልክ ነበር እንዲማሩ ምናምን ውዳሴ ማርያም እንዲያጠኑ ጭራሽ አሁን ቤቴ ላይ ሁሉ አላስወጣም። ምክንያቱም የተደረገው በሰፈራችን የሚባለው ነገር እውነት ሆኖ እንትን ስለተባለ ማለት ነው። በዚህ በ social media በለቀቀችው ነገር አሁን ማንኛውንም ነገር ክፈት ይሄ እንትን ነው የሚታየው። ስለዚህ ልጆችን በአይምሯቸው እየተጎዱ ነው ያለው። ምክንያቱም አባታቸው ያድርገው አያድርገው ህጉ ነው የሚያውቀው ብያለሁ። ያንንን እባካችሁን እኔም ከኢትዮጵያ ህዝብ ማለት ነው ትክክለኛውን መረጃ እስኪ እንትን ትክክለኛው ፍትህ እስከሚሰጥ ድረስ ዛቸው ወንድሙን እንደዚህ እናደርገዋለን እየተለቀቀ ፎቶ ማለት ነው። ወንድሙን እንደዚህ እናደርጋለን፣ ልጆቹን እንደዚህ እሱ የለቀቀውን የፌስቡክ እያወረዱ የዮናስን ሁሉ የልጄን የታላቁ ልጄን ሁሉ ያን አውርደው እናርድለታለን፣ ደጃፉ አንጥፈንለት እንሄዳለን። እንግዲህ ሁሉም በኢትዮጵያም በውጭም በሁሉም ነው ይህ ነገር እንትን እያለው ያለ አይደለ ተለቀቀው። ስለዚህ አሁንም ቢሆን ለልጆችም እኔ አሁን ምን ነገር ሆኖ እንደሚጠብቁኝም አላውቅም። ምክንያቱም የሚደረገው ነገር እሷ በተናገረችው ነገር ቀጥታ የሚገለጸው ነገር በቃ አሰቃቂ ነገር ከኛ እንደሚደርስብን ከቤተሰብ ማለት ነው። እንደዛ ነው። አሁንም ወንጀለኛ ነው ተብሎ የተያዘው ሰው በህግ ውስጥ ነው ያለ። የሚደረገውን ኢትዮጵያ ላይ የተደረገውን ነገር ሊሰጥ የሚችለውን ፍርድ ትክክለኛውን ፍርድ ራሳቸው ይሰጣሉ። እኛ ጋር ያለውን ከቤተሰብ ጋር በሰላም ልጆችም አሁን ትምህርትም አቋርጠው ነው የከረሙ ሲጀመር። ምክንያቱም የሚወራው ጥሩ ስላልሆነ ማለት ነው። አባታቸው አስገድዶ ደፍሮ ገብቷል ስለሚባል አሁንም እነሱ እንዳይጎዱብኝ ማለት ነው። እኔ ትምህርት አስቋርጫቸው ነው ያለው። ይሄ ታይቶ ትክክለኛው መረጃ ታይቶ አሁንም ቢሆን በቃ ለልጆችም ሆነ ለሚቀጥለውም ለሚደረገው ነገር ፍትህ ይሰጥ በትክክል።
ጥቅምት 21 እንግዲህ ጥቅምት 21ን ጠብቁ ነው እያልሽ ያለሽው አንቺ።
እስከዛው ድረስ እኛንም ሰላም የሚነሳ ነገር አሁን የሚለቀቀውን ነገር
የጥቅምት በርካታ ሰዎችም ይሄን ይጠብቃሉ። ያው ጥቅምት 21ን ሁሉም ሰው የሚጠብቅበት ጊዜ ነው። እዚህ ላይ እንግዲህ ምናልባት አሁንም እኔ መንገዱ ክፍት ነው ብዬ የማስብባቸው ምናልባት አሁንም እንደዚህ defend ያደረግሽባቸው ነገሮችን መጨረሻውን ጥቅምት 21 የምናይ ቢሆንም ይሄ በብዙ ደረጃ ብዙ ሰው involve ያደረገበት ከታች ጀምሮ እንግዲህ የሚመለከታቸው አካላት መቼም ይሄን ውሳኔ እዚህ ደረጃ እስኪደርስ ድረስ የተሄደበት መንገድ አለና በዛ ደረጃ እንግዲህ ጥቅምት 21ንም ጠብቀን የሚሆነውን ነገር ምናልባት ለተመልካቾች የምናደርስ ነው የሚሆነው። እንግዲህ ምናልባት የልጆች ጉዳይ ቅድምም ስታነሹ እንደነበረው የልጆች ጉዳይ ሌላ ጉዳይ ነው። በነገራችን ላይ ጥፋትን ያጠፋ ሰው በጥፋቱ መቀጣት አለበት። ከዛ ደግሞ ዋናው ሕግ የሚባለው ነገር እኮ የተቀመጠው ለዚህ አይደለም፣ ያጠፋ ሰው እንዲቀጣበት ነው። አለማወቅ ከሕግ ተጠያቂነት አያድንም። ስለዚህ ያጠፋ ሰው እንዲቀጣበት በተቀመጠ ነገር ያ ያጠፋው ሰው እያለ በሕይወት እሱ ፍርዱን፣ እሱ ቅጣቱን፣ እሱ ኃጢአቱን መቀበል አለበት ብዬ ነው እኔ የማስበው በግሌ።